የምስራቅ አፍሪካን ፖለቲካ ዕለት ዕለት በትኩረት የሚከታተል የትኛውም ሰው አንድ ነገር መታዘብ ይችላል። ይህ ቀጠና ሰላም ሊሆን የሚችልበት ጊዜ በጣሙን ሩቅ መሆኑን። ዓለም ላይ እጅግ ንቁ የሆኑ ጦርነቶችና የጦርነት ስጋቶች ያሉት በዚህ ቀጠና ነው። ከሁለተኛው የዓለም ጦርነት በኋላ ዘግናኝ እልቂት ያደረሰ የተባለው ጦርነት የተካሄደው በዚሁ ቀጠና ነው። ሶማሊያ በዓለም ላይ ካሉት የወደቀ መንግስት ከሚገኝባቸው ሀገራት መካከል አንደኛዋ ናት። መገኛዋ በዚሁ አካባቢ ነው። እንዲያም ሆኖ በተውሶ መሳሪያ ከኢትዮጵያ ጋር ካልተዋጋው፣ ታጣቂ ካልደገፉ እያለች ትገኛለች። ሱዳን በአሳሳቢ ሁናቴ ላይ ትገኛለች። የኢትዮጵያም ጉዳይ የታወቀ ነው። ትናንት በቀውስ ውስጥ የዘለቀው ዛሬ በቀውስ ውስጥ እያለፈ ያለው የምስራቅ አፍሪቃ ነገር ጭጋጋማ ይመስላል። የኢትዮ ኤርትራ ድንበር ደስ የማያሰኙ ሁናቴዎች እየተስተዋሉበት ነው። አሜሪካ ኢትዮጵያና ኤርትራ ዳግም ወደ ግጭት እንዳይገቡ ስጋት አለኝ ብላለች። የኤርትራ ጦር ወደ ኢትዮጵያ ግዛት በመግባት ጥቃቶችን እየፈጸመ ስለመሆኑ ተከታታይ ዘገባዎች እየወጡ ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የኤርትራ ጦር አሁንም ጥቃት እያደረሰ ነው ብለዋል። በኢትዮጵያ ጦር ስር የነበረች የተባለችው አወዛጋቢዋ ዛላምበሳ ከተማ በኤርትራ ጦር ተይዛለች። ነገሩ እንዴት ነው? ወዴትስ ያመራ ይሆን? አብራችሁን ቆዩ። የኢትዮጵያና የኤርትራ ግንኙነት መሻከሩ የታየው በተግባር ነው። ሁለቱ ሀገራት ከ6 ዓመታት በፊት ዓለምን ያስደመመ እርቅ አውርደው የኖቤል ሽልማቱ ወደ ኢትዮጵያ እንዲመጣ አድርገዋል። ኋላ ድንገት ዓይንህን ዓይንሽን ላፈር ሲባባሉ በግልጽ አልተናገሩትም። ከብዙ ሂደትና ትንታኔ በኋላ ነው የሁለቱ ሀገራት ግንኙነት መጨረሻው እንዳላማረ ግልጽ እየሆነ የመጣው። አሁን ልዩነቱ ወደ ስጋት አድጓል። ኤርትራ ከግብጽ ጋር ጥብቅ ግንኙነቷን እያጠበቀች መምጣቷ ለኢትዮጵያ አደገኛ የማንቂያ ደወል ነው። ኢሳያስ ካለፈው የካቲት ወር ጀምረው የግብፁን ፕሬዝደንት አብዱል ፋታህ አልሲሲን ካይሮ ተገኝተው በመልእክተኞቻቸውም ደጋግመው አነጋግረዋል። ግብፅም ከሰሞኑ ከፍተኛ ባለስልጣናትን አስመራ ልካለች። ይህ ሁናቴ በኢትዮጵያና በኤርትራ መካከል የተፈጠረው ልዩነት እየሰፋ ለመምጣቱ ማሳያ ነው። በተለይ ዘ ናሽናል የተሰኘው የወሬ ምንጭ ግብፅ ኤርትራንና ህወሓትን ለማስማማት እየሞከረች እንዳለ ያሰራጨው መረጃ ከወደ አዲስ አበባ በስጋት የሚታይ ነው። ይህ በዚህ እንዳለ የኤርትራ ጦር በድንበር አካባቢ አሁንም ያልተጠበቀ እንቅስቃሴ እያደረገ ነው። የኤርትራ ጦር ከሰሜኑ ጦርነት በኋላ ከኢትዮጵያ ግዛት ለቅቆ አልወጣም ይባላል። የኤርትራ ጦር ግን የያዝኩት የሌላ ሀገር ግዛት የለም፣ የድርሻዬን ነው ተቆጣጥሬ ያለሁት ብሏል። እንዲያም ሆኖ የምስራቃዊ ትግራይ ዞኖች ውስጥ የሚገኙ በርካታ ቀበሌዎችን የኤርትራ ጦር በቁጥጥሩ ስር አድርጓል። የአሜሪካ መንግስት የኤርትራ ጦር አሁንም በኢትዮጵያ ግዛት ውስጥ መሆኑን በመጥቀስ ለቅቆ እንዲወጣ በቅርቡ በምስራቅ አፍሪካ መልእክተኛው ማይክ ሀመር በኩል የጠየቀ ሆኗል። የኤርትራ መንግስት ምንም የያዝኩት መሬት የለም ሲል ከዚህ ቀደም በማስታወቂያ ሚኒስትሩ በኩል ይፋ አድርጓል። እንደ ዛላምበሳ፣ ባድመና ሌሎች ተይዟል የሚባሉ ቀበሌዎች በአልጀርሱ ስምምነት ለእኔ የተወሰኑ ናቸው የሚል አቋም አለው። ለዚህም ነው የኤርትራ መንግስት በተደጋጋሚ ውጣ የሚለውን ጥሪ ውድቅ በማድረግ የያዝሁት ግዛት የለም ሲል የሚደመጠው። የኤርትራ መንግስት ይህም ቢልም የአካባቢው ባለስልጣናትና ነዋሪዎች የኤርትራ ሰራዊት በርካታ ቀበሌዎችን እንደተቆጣጠረ ይናገራሉ። በተቆጣጠረባቸው አካባቢዎች የሚኖሩትን ዜጎች ወይ ኤርትራዊ ሁኑ አለዚያም ወደ ኢትዮጵያ ሂዱ እንደሚላቸውና በርካታ ነዋሪዎችም ከአካባቢው ለቀው ወደ አዲግራት እንደመጡ ይናገራሉ። ኤርትራ እስካሁን የኢትዮጵያን ቦታ አልያዝኩም ባይ ናት። የኢትዮጵያ መንግስት የኤርትራ ሰራዊት በኢትዮጵያ መሬት ውስጥ አለ በሚለው ጉዳይ ዙሪያ ግልጽ የሆነ አቋም አያራምድም። ከዚህ ቀደም ተጠይቆ ይጣራል ብሏል። የኤርትራ ሰራዊት የያዛቸው አካባቢዎች ካሉ በንግግር ለቅቆ እንዲወጣ እናደርጋለን ነበር ያለው። ይሁን እንጂ ከወደ ትግራይ የሚወጡ መረጃዎች የኤርትራ ሰራዊት በርካታ የኢትዮጵያ አካባቢዎችን እንደተቆጣጠረ ጠቋሚዎች ናቸው። ከመቆጣጠር ባለፈ ወደ ውስጥ በመዝለቅ ጥቃትና ዘርፊያ እየፈጸመ ነው ተብሏል። ከ2 ሳምንታት በፊት በወጣ ሪፖርት የኤርትራ ሰራዊት አባላት በትግራይ ክልል ምስራቃዊ ዞን 60 ሰዎችን አግተው መውሰዳቸውንና 369 ከብቶች ዘርፈው መውሰዳቸው እንዲሁም 19 ቤቶችን አቃጥለው መሄዳቸው ተነግሮ ነበረ። የኤርትራ መንግስት ወታደሮች ይህን የእገታ፣ የዝርፊያና ቤቶችን የማቃጠል ተግባር የፈጸሙት በትግራይ ምስራቃዊ ዞን የኢሮብና ጉሎመኸዳ ወረዳዎች እንደሆነ የዞኑ ኮሚዩኒኬሽን ጽሕፈት ቤት አሳውቋል። በዚህ ጉዳይ ከኤርትራም ከኢትዮጵያ መንግስትም በኩል የተባለ ነገር የለም። ከዚህም በፊት ተመሳሳይ ጥቃት ሲፈጸም መቆየቱን ነዋሪዎች አስታውሰዋል። አሁን ኢትዮጵያና ኤርትራ አንዳቸው ለአንዳቸው ስጋት ወደ መሆን እየተጓዙ ነው ሲሉ ተንታኞች ይናገራሉ። ኤርትራ ከግብፅና ከሶማሊያ ጋር ለማበሯ በግልጽ እየታየ ነው። የኃይል አሰላለፉም ይህን ጠቋሚ ነው። በተለይ ግብፅ አስመራ ላይ እግሯን እንድትተክል ፍቃድ መስጠቷ ለኢትዮጵያ ያልተመቸ ሆኗል። በምስራቅ አቅጣጫ የመጣችው ግብፅ ድጋሚ ሰበብ በሚፈልገው ሰሜን አቅጣጫ መምጣቷ ለኢትዮጵያ ፖለቲካ ህልውና ከባድ ፈተና ነው ተብሏል። ኤርትራ በምስራቅ አፍሪካ ቀጠና የበላይ የመሆን ፍላጎት አላት። የኤርትራ ፖለቲከኞች በተደጋጋሚ ኢትዮጵያን ሲወቅሱ ምስራቅ አፍሪካ ላይ እየተፈጠረ ላለው ትርምስ ዋነኛው ተጠያቂ ኢትዮጵያ ናት ይላሉ። የኢትዮጵያ ምክንያት ብለው የሚያቀርቡት ደግሞ በቀጠናው ሀያል ለመሆን ያላት ፍላጎት እንደሆነ ያነሳሉ። ይህ ማለት ኤርትራ ምስራቅ አፍሪካ ላይ የኢትዮጵያን ሀያል መሆን አትፈልገውም። ለዚያም ይመስላል ከኢትዮጵያ ባላንጣዎች ጋር ተደጋጋሚ ውይይት ያደረገችው። ኤርትራ ግብፅን በመሳብ እንዲሁም በኢትዮጵያ ውስጥ ፖለቲካ ጣልቃ በመግባት ለኢትዮጵያ የስጋት ምንጭ ሆናለች ተብሏል። በተቃራኒው ኤርትራም ኢትዮጵያን እንደ ስጋት ምንጭ የምታይባቸው ምክንያቶች አሉ። አንደኛው የኢሳያስ መንግስት ለመጣል የሚደራጁ ቡድኖችም መቀመጫቸውን አዲስ አበባ ውስጥ ማድረጋቸው ነው። የአፋርን ሕዝብ ከኤርትራ እንገነጥላለን፣ አሰብንም እንነጥላለን የሚል ዓላማ ያላቸው ቡድኖች ኢትዮጵያ ውስጥ አሉ። ብርጌድ ንሓመዱ የተባለ ከዚህ ቀደም ኢትዮጵያ ውስጥ ጉባኤ ማካሄዱ ይታወቃል። ይህ ለኤርትራ እንደ ስጋት የሚታይ ነው። ሌላኛው ለኤርትራ ስጋት የሆነው የኢትዮጵያ የባህር በር ፍላጎት ነው። ኢትዮጵያ ወደ ቀይ ባህር የመመለስ ፍላጎት ለኤርትራ ስጋት ሆኗል። ይህም ከግብጽ ጋር እንድትቆም ምክንያት ይሆናታል ተብሏል። ኢትዮጵያ በሶማሌላንድ በኩል የባህር በር ብታገኝ ኤርትራ በቀጠናው ላይ የሚኖራት ተጽዕኖ ይቀንስባታል። ከዚህ በላይ ለኤርትራ ስጋት የሚሆነው ግን ኢትዮጵያ አሁንም አንድ ቀን አሰብን በምንም መንገድ ልትይዝ ትችላለች የሚለው ስጋት ነው። ኢትዮጵያ የተረጋጋች ሰላማዊት ሀገር ብትሆንና አንድነት ብትፈጥር በአሰብ ላይ ታሪካዊ የሆነ የባለቤትነት ጥያቄ ታነሳለች የሚል ስጋት አለ። በእነዚህና በሌሎች ምክንያቶች ሁለቱ ሀገራት አሁን በምስራቅ አፍሪካ በጎሪጥ የሚተያዩ ሆነዋል። አሁን ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የኤርትራ ጦር ከቀን ወደ ቀን የሚፈጽመው ጥሰት እየጨመረ ነው ብለዋል። የአካባቢው ነዋሪዎች የኤርትራ ሰራዊት እየተስፋፋና ተጨማሪ ቀበሌዎችን እየተቆጣጠረ ነው የሚል መረጃ ያወጡ ሲሆን፣ ፕሬዝደንት ጌታቸው ረዳ ግን አሁን የኤርትራ ሰራዊት በተጨማሪነት የያዘው የትግራይ መሬት የለም ብለዋል። ይሁን እንጂ ጌታቸው ረዳ አሁንም የኤርትራ ሰራዊት በትግራይ ወይንም በኢትዮጵያ ግዛት ውስጥ አለ ሲሉ ለአዲስ ማለዳ ነግረዋታል። በተለይም የኢሮብና የጉሎ መህዳ ወረዳዎች 8 የቀበሌ ገበሬ ማህበራት የትግራይ ጦርነት ከተጀመረበት ጥቅምት 24 ቀን 2013 ዓ.ም ወዲህ ሙሉ በሙሉና በከፊል በኤርትራ መንግስት ቁጥጥር ስር ይገኛሉ ተብሏል። የኤርትራና የኢትዮጵያ ጉዳይ እንዲባባስ ካደረጉት ምክንያቶች መካከል ሌላው ኤርትራ ከግብጽ ጋር በመሆን በኢትዮጵያ የውስጥ ጉዳይ ጣልቃ ልትገባ ትችላለች የሚለው ነው። አንዳንድ የህወሓት ሰዎች በተለይም ከነደብረ ጽዮን ቡድን የሆኑ የጦር ሰዎች ከኤርትራ ጀነራሎች ጋር የመገናኘት እንቅስቃሴ እንዳላቸው ጭምጭምታዎች ሲወጡ ቆይተዋል። የነደብረ ጽዮን ቡድን ከኤርትራ አስመራ መንግስት ጋር በተደጋጋሚ ይገናኛል የሚል ሐሜታ ይሰማበታል። መንግስት ኤርትራ ከፋኖ ኃይላት ጀርባ ልትኖር ትችላለች የሚል ስጋት እንዳለበት በተለያዩ ጊዜያት የሚወጡ መረጃዎች ያሳያሉ። በህወሓት ውስጥ ካሉት ቡድኖች መካከል አንደኛው ከኤርትራ ጋር ግንኙነት የመጀመር ፍላጎት አለው መባሉም በኢትዮጵያና በኤርትራ መካከል ያለውን ልዩነት ያሰፋዋል ተብሏል። የነጌታቸው ረዳ ቡድን የነደብረ ጽዮን ቡድን መፈንቅለ መንግስት ለማድረግ እያሰበ ነው ብሏል። የነጌታቸው ረዳ ቡድን ባወጣው መግለጫ ህገወጥ ሲል የጠራው ቡድን ቡድናዊ የስልጣን ፍላጎቱ በጸረ ዲሞክራሲያዊ አካሄድ በማስፈራራትና ሀሳቦችን በማፈን ለመጫንና ለማሳካት ላይ ታች በማለት ይገኛል ያለ ሲሆን፣ ይባስ ብሎ የመንግስት መዋቅር እንዲፈርስና ትግራይ መንግስት አልባ ሆና የረብሻና ግርግር ማዕከል እንድትሆን እየሰራ ነው ብሏል። ህገወጡ ቡድን መፈንቅለ መንግስት ለማድረግ ማቀዱ ግልጽ ሆኗል ያለው የማዕከላዊ ኮሚቴው ጊዜያዊ አስተዳደሩና ህዝቡ ከአደገኛ አካሄዱ ሊያስቆሙት ይገባል ሲል ጥሪ ያቀረበው ከቀናት በፊት ነው። ከጊዜያዊ አስተዳደሩ ከነደብረ ጽዮን ቡድን ጀርባ ኤርትራ እጅ እንዳለበት እንደሚጠረጠር በተደጋጋሚ ተነግሯል። ህወሓት ጠቅላላ ጉባኤውን ባለፈው ወር ሲያካሂድ ጌታቸው ረዳ የነደብረ ጽዮን ቡድን የተማመነበት ኃይል አለ ብለው ስም ሳይጠቅሱ ወቀሳ አቅርበው ነበርም። በወቅቱ የኃይል ኤርትራ እንደሆነች ብዙዎች ግምታቸውን አስፍረዋል። የኢትዮጵያና የኤርትራ ግንኙነት በዚህ ልክ መበላሸቱ ለምስራቅ አፍሪካ መልካም ያልሆነ ዜና ነው። ሁለቱ ሀገራት ከዚህ ቀደምም የቀጠናው ዘዋሪዎች ነበሩ። ሁለቱ ሀገራት መካከል የድንበር፣ የታሪክና የቀጠና ፉክክር አለ። ከዚህ ቀደም ደም አፋሳሽ ጦርነት ተካሂዷል። አሁንም በድንበር ጉዳይና በሌሎች ምክንያቶች የሚሰሙ ቅሬታዎች እንዲሁም ኤርትራ ከግብፅና ሶማሊያ ጋር የምታደርጋቸው ግንኙነቶች የሁለቱን ሀገራት ግንኙነት ወደ ባሰ አዘቅት ውስጥ የሚከተው ነው። ይህ ውጥረት ቀጠናውን ቀጥሎም ሁለቱን ሀገራት ስለሚጎዳ አሁንም እየተፈጠሩ ያሉ ውጥረቶች በእልህ ማባባስ ሳይሆን በዲፕሎማሲያዊ መንገድ እንዲፈታ ከየአቅጣጫው የሰላም ጥሪ የሚያስተጋቡ ድምጾች በርክተዋል። ሰላምና መረጋጋት እንዲሁም ልማት የራቀው ምስራቅ አፍሪካ ተጨማሪ ሸክም ሆኖበት የሚታየው የኢትዮ ኤርትራ እንዲሁም የኢትዮ ሶማሊያ ውጥረት በዲፕሎማሲያዊ መንገድ እልባት የማያገኝ ከሆነ ቀጠናው ወደ ሌላ ደም አፋሳሽ ግጭትና ጦርነት ሊያመራ የሚችልበት ዕድል ሰፊ ነው ተብሏል። አበቃን። መልካም ጊዜ ተመኘን።